ምንም ነገር ሊመልስልኝ አይደለም እኮ፣ ከቀልቡ ጋርም አይደለም።
እኔም በጣም ነው የምወድ ኪራዬ።
ምንድን ነው ያልከው?
ጽናት ወደ ኪራ ይዟት የመጣ ሴት እንግዲህ በጣም የሚያስደምም ነገርና ለጽናት ውይ የሚያስብል ነገር እያደረገች ነው። እሱም ቁጭ ብላ በቤታቸው ውስጥ ጫትና ሲጋራዋን ይዛ በጭስ በሱስ ጥንብስ ብላለች ማለት ነው። ጽናት ይህን ነገር በጣም አስደንግጧታል። ኪራስ ያውቃል ወይ ብላ ብትጠይቃትም ኪራ አይደለም ይሄን ሁሉ ነገሬን ያውቃል ስትል ለዚህ መልሷ ጽናትን እጅግ በጣም አስደንግጧታል። ታዲያ አውጭና ጣይ ትላለች የጫቱን ገረባ፣ ከፈለግሽ ቁጭ ወይ ቃሚ የሚል ነገር ነው ለሷ የመለሰችላት። የማይገባ የማይገባ መልሶችን ጽናት በጣም አናዳታለች። ምን ማለት ፈልጋ ነው ብላለች። የምሰጣት መልስ ሁሉ ለሷ ግራ ጋብቷታል። ታዲያ አሁን ላይ ይህን ጉዳይ በጣም ስለገረማትና ስላስጨነቃት ለሰኒም ለጓደኛዋ የተፈጠረውን ነገር እየነገረቻት ነው። ሰኒም ቢሆን እንዴት እንደዚህ ታደርጋለች? ምን አይነት ግራ የተጋባሽ ናት? እኛ እንደዚህ አይነት ነገር አንፈልግም፣ አንገቷ ላይ ነው ሂጄ የሚቆምባት በማለት ተናዳለች በጣም። ታዲያስ አስወጣታለሁ አንገቷን ብዬ እያለችም እየዛተችባት ተመልክተናል። በሌላ በኩል ኪራ ላደረገው ስህተትና ለገባበት ለዚህ አጣቂ ነገር ተጠያቂ ቅዱስን አድርጓል። ቅዱስ ነገሩን ብለሱ እየነገረው ነው። እንዴትስ እንደተፈጠረ፣ ለምን ከሷ ጋር ትተኸኝ ሄድክና የማይገባኝ ስህተት አስገባኸኝ፣ እምነቴንና ቃሌን በላሁት እያለ ይጸጸታል፣ ይጮህበታል። ቅዱስ ጥፋተኛ እንዳልሆነ ነገሮችን አንድ ባንድ እያስረዳው ነው። ቢሆንም ግን ኪራ የእሱን ሀሳብ ሊያዳምጥና ከልቡ ሊያስገባው አልፈለገም። ስለዚህ እኔ እንደዚህ አላደረግኩም፣ ካደረግኩም ደግሞ እንዴት ነው የምሆነው? ለጽናትዬ እኔ እኮ እሷን ደግሜ ደጋግሜ ጎድቻታለሁ፣ በድያታለሁ እያለ ነው። ቢሆንም ግን ቅዱስ ለነገሩ ተጠያቂነቱን ልትወጣ የምችለው እውነቱን በመናገር ነው ሲለው ኪራ ምን ማለት ነው ይለዋል። ገንዘብ ሰጥቼ አፏን እንድታዘጋ አደርጋታለሁ እንጂ እያለ ነው። ቢሆንም ግን ቅዱስ የሰጠው ሀሳብ እውነታውን ተናግረህ መልሱን ብታገኝ እንጂ ይህ መሸፋፈኑ ጥሩ አይደለም። ገንዘቡ ያልቅና ድጋሚ አንተን ትጠይቀሃለች ወይም ነገሩ ልትበቀል ትችላለች ብሎ ቢነግረውም ኪራ ግን በፍጹም ሊቀበለው አልቻለም። በዚህ ጉዳዩ ለምን እንደጠጣው እንኳን አልጠየከኝም፣ ስለዚህ ብሎ በጣም ተናዶበት ሀሳቡንም ስላላዳመጠው ሂዷል ማለት ነው ቅዱስ። ኪራም ቢሆን ሰው ማመኔን መቼ ነው የምተው እያለም ተመልክተነዋል። እና ይህን የተፈጠረውን ጉዳይ ጓደኛው ናሆሜን አግኝቶት ነበር ዛሬ። ስለዚህ ምን ሆነሃል ሲልም በቃ በጽናት ላይ መጥፎ ነገር እንዳደረገ ገብቶታልና ጽናት ምን ሆነሽ ብሎታል። ጽናት አሁንማ ለጊዜው ምን ትሆናለች እንግዲህ ነገ ነገን እንጂ እኔ እንጃ ይላል። ታዲያ ዳርዳር አትበል እውነቱን ንገረኝ ሲለው ቅዱስ ከሰው ጋር ተጣልቶ የሆነች ሴት ደውላለት እንደሄደች ነግረዋል። ታዲያ ተደባደብክ እንዴ ሲል መልስ ሰጥቶታል። ነገር ግን አልተደባደብኩም እሱማ ቢሆን በምን ድሌ በማለት እንግዲህ ስህተት ሰራው ሲልም ውጭ እንዳደርና በጽናት ላይ ቺት እንዳረገባት ይነግረዋል። በጣም ተናዶበታል። በጣም ብዙ ነገሮችን ተናግሮታል። እንዴት እንደዚህ ታደርጋለህ በጽናት ላይ በሚል ነገር ብዙ እየተናገረው ነው። ፈልጎ እንዳላደረገና ራሱን እንደማያውቅ ቢነግረውም ቢሆንም ግን እጅግ በጣም ተናዶበታል። በዚህ ጉዳይ ላይ ግራ የገባት ጠዋት ማታ የምታየው ጽናት በልጅቷም ቢሆን ግራ እየተጋባች ነው። ይቺ ልጅ ምን ልታረግ መጣች? ኪራይስ ቢሆን ምን ሆኗል? የሚል ነገር ስላስደመማት ልጅቷም ወደ እሷ መታ የማይሆኑ ጥያቄዎችንና ወሬዎችን ስታወራ ግራ የገባት ጽናት ከራሷ ጋር በደንብ አውርታ እውነቴን ነው ህልሜን ነው በማለት ነገሮቹን በደንብ አርጋ ካሰበች በኋላ ጓደኞቿ ሄዳ ሀሳቡን ማጋራትና ከእነሱ አንዳንድ ነገሮችን መስማት ፈልጋለች። ወደ ሰኒና ወደ መራዊት ታዲያ ለምንስ አዳማ መጣሽ? ማናት እሷ ሲሉም እያነሱ ነው። ታዲያ ነገሮችን ማጣራት አለብን፣ ለውሳኔ አትቸኩይ። ስለዚህ ነገሮቹን አንቺ ብልጥና ብልህ ሴት ሆነሽ በጥንቃቄ ነገሮችን ሳትናደጅ ማየት አለብን። ደግሞ ጠንካራና ብልጥ ሴት ቤቷ እንኳን ቢፈርስ እንደገና መገንባትና ማደስ ትችላለች እያለች ደስ የሚል ምክሯን እየመከሯት ነው። በዛ መሀል ታዲያ ይህን እያወሩ እያለ ድንገት ኪራ ይደውልላታል። ጽናት ስልኩን አንስታለች። ታዲያ ያላት ነገር ምንድን ነው? አሁን ላይ ልጅቷ ቤት ውስጥ ብቻዋን ናትና ሂጅ ወደ ቤት ብሏታል። እምነት የለውም በልጅቷ በማለት ሁለቱም ጓደኞቿ አብረዋት ሊሄዱ እንግዲህ ሰኒና መራዊ ተነስተዋል ማለት ነው። እነሱም ቢሆን በሰሙት ነገር ግራ ስለተጋቡ ስለ ልጅቷ ሁኔታ ማየቷ ወቅቷቸዋል። ማየት እንፈልጋለን እያሉ ወደ ቤት አብረዋት ሊመጡ ተነስተዋል።
ታዲያ በሌላ በኩል ያየነው ታዲያ ልጅቷን ቢሆን ቤት ውስጥ ቤቱ ሊበላይ ነው፣ አስጠላኝ፣ ሊውጠኝ ነው እንዴ ወይስ ልውጠው እያለች ጥበቃና ሰራተኛ እንዴት ለዚህ ግቢ የለም እነዚህ ስግብግቦች እያለች ነው። ዘርፊያቸው ልሂድ እንዴ በማለት ይህን ሀሳብም ለራሷ አንስታ ድጋሚ ደግሞ ኧረ አላደርገውም ይቅርቤ በማለት ግን ደግሞ የፈለገችውን ልብስ ገብታ መቀየር እንደምትችል እንደ መብት አስባ ልብሴን መቀየር አለብኝ ምን አገባኝ ስትልም እንግዲህ አይተናታል፣ ተመልክተናል ማለት ነው። በሌላ በኩል ጽናት ከክፍላቸው በር ታገኛታለች። ልጅቷን ምን እያረግሽ ነው ብላ ጠይቃታለች። ክፍል ውስጥ ገብታ እንደምተኛ እየነገረቻት ነው። ይሄ የኔና የኪራ ነው፣ ለአንቺ ክፍል ሌላ ሰጥሻለሁ፣ ከክብሮም ክፍል ታድሪያለሽ ትላታለች። ክብሮምስ ማን ነው ትላለች። ትተዋወቂዋለሽ እያለቻት ነው። እሷ ግን ልተኛበት አልኩ እንጂ ልውረሰው አላልኩም፣ የእናንተ ምኝታስ ቢሆን በማለት አንዳንድ የማይገቡ ከቃላት ያለፉ ልትናገር የፈለገቻቸውን ነገሮች ነበሩ። ቢሆንም አንቺ ሴት ልጅ ነሽ ዝጊ አፍሽን ብላ ጽናትም ቢሆን ጥሩ መልስ አልሰጠቻትም፣ በጣም ስለተናደደችባት ማለት ነው። ታዲያ እዛ ቦታ ላይ የት ናት እያሉም እነሱ እየፈለጓት ነበረ። ልጅቷም ድንገት መታለች። የምትዝናናበትና ራሷን አንዳንድ ደግሞ የሆነ ነገር የምትገዛበት ቦታ እየጠየቀቻቸው ነበር። ነገር ግን እነሱ በነገሩ ግራ ተገብተዋል። እንደውም መጭ በማለት ከእነሱ ጋር ሳትግባባም ጥላቸው ስትሄድም ተመልክተናታል ማለት ነው። ታዲያ የጽናትን ቢጃማ የለበሰችው የመጣችው ሴተኛ ከቤት ውስጥ ገብታ አልጋቸው ላይ ተኝታለች። ታዲያ ኪራም ጽናት ነበር የመሰለችው በሰዓቱና ተኝታለች። ብቀሰቅሳት ደግሞ ጥሩ አይመጣም፣ ስለዚህ ትተኛ፣ ስተኛ ደግሞ እንዴት ታምራለች እያለ እንደሚወዳትም ሲገልጽላት በሚያስደነግጥ ድምፅ በጣም ሳቅ በተሞላበት ተነስታ እኔም ኪራ እወድሃለሁ ያለችው ያችው ሴተኛ ናት። እጅግ በጣም ደንግጧል በሁኔታው። እሷ ናት ብሎ አላሰበም። ምክንያቱም የጽናትን ፒጃማ ነበር የለበሰችው። ታዲያ ይህን በተመለከተው ምን ታደርጊያለሽ ከዚህ ይላታል። ይህን ደግሞ በር ስር ቆማ የሰማችው ጽናት ነገሩን መቋቋም አልቻለችም እና በሩን ከፍታ ገብታለች። ሁለቱም ደንግጠዋል። ነገር ግን ምንድን ነው የሰማሁት ምንድን ነው ያልከው ስትልም ያወዳታለሁ የሚል ነገር ስለሰማች ነው። ታዲያ እንደሚታስቢው አይደለም በማለት ሲመልስላት ሚስትን እንዲህ ነው ወይ ትሪት የምታደርጋት በማለት የባሰ አብሽቃታለች። ሌላ ጥርጣሬ እንዲያድርባት ፑሽ እያረገቻት ነው ማለት ነው። እጅግ በጣም ተናዳ በሁኔታው እይታውም ያስደነገጣት ጽናት ወጥታ ሄዳለች። እሱም ቢሆን አንቺ ደንቆሮ በማለት ሰድቧት ያችኑ ሴት ተከትሏት ጽናትን ሲወጣ ተመልክተናል ማለት ነው። ታዲያ አሁን ላይ ያው ሁለታቸው ጽናትና ኪራ ብዙ ፈተናዎችን አልፈው እዚህ የደረሱ ናቸውና ከቤተሰብ እስከ ጓደኛ ብዙ ነገሮችን አሳልፈው የፍቅርን ትዕግስትና ምሳሌ ያሳዩን ሰው ከተዋደደ በምንም ታምር አይለያይም የሚያስብል የሚያስደምመውን ያሳዩን ፍቅራችን አሁን በዚች ሴት መጥቶ ሊረበሽም ቤታቸውን ፍቅራቸውም ሊፈርስ ስለማይችል ታዲያ እንግዲህ ኪራም ጥፋቱን አምኖ ወደ እሷ ገብቶ እየጠየቃት ነበር። የእውነት ቢጃማውን ለብሰሽ ሳይ አንቺ መስለሽኝ በሚልም አምነዋለች። እሷም ቢሆን ምን አልኩኝ እኔ አንተ የሌላ ሰው ሆነህ ማየት አልችልም ስትል ነበር የመለሰችለት። እሱም ቢሆን የትም አልሄድም ያንቺው ነኝ እያላት ታዲያ ሄቫኔንም ረሳት ብላ የልጃቸውን ስም ማስታውሳለች። ቢሆንም ታዲያ እሱ የሄቫኔ እናት እንዴት ረሳለሁ እያላት ነው። ይህን ስትለኝ ነው ደስ የሚለኝ፣ በዛ ላይ ደግሞ የሆነ ነገር አማረኝ በእጅ መጉረስ ብለዋለች። ደስ በሚል ሁኔታ እሱም ቢሆን አጎርስሻለሁ እያላት ነው። ደስ የሚል የፍቅር ቃለ ምልልስ እያደረጉ እሱም ቢሆን አንቺ እኮ ለእኔ ልዩ ፍጡር ነሽ፣ ጥሩ ሴት በዚህ ዓለም ላይ ያለ እንደሚወዳትና እንደሚያፈቅራት ደግሞ ደጋግሞ እየነገራት ነው። እሷም ቢሆን አፈቅርሃለሁ፣ እወድሃለሁ ብላ እውነተኛ ፍቅር ይቅር ባይ ነውና በተልካሻ ነገር ወይም ደግሞ አንዳንድ ስህተቶች ስንሰራ በስህተቶቹን አስምሮ የሚይዝ ሳይሆን ይቅር ባይ ብሎ እውነተኛ ፍቅር ላይ ትኩረት የሚያደርግ ስለሆነ ይቅርታውን ተቀብለው እንደውም ተነስታ ጉንጩን ከሱ ቀድማ እሷ ስመዋለች ማለት ነው። አሁን ላይ ታዲያ እነሱን ልታጨማግፍ ፍቅራቸውን ልታፈርስ የመጣችው ሴተኛ ያው ሚስቱ እንደሆነች ጠንቅቃ እያወቀች እሷ እዛ ቤት ውስጥ ሙጭጭ ማለቱን ለምን ያስፈለገ? በእርግጥ ኪራ ለ2 ቀን ለ3 ቀን ትቀመጥ እያላት ነው። ጽናት አንተ ካልክ ይሁን ብላለች። ነገር ግን እየዋለ እያደረ እዛ ቤት ውስጥ ከቆየች በሁለታቸው ያለውን ፍቅር ምን አይነት ተጽዕኖ እንደሚፈጥር ያው አብረው ማደራቸውም አልቀረምና አድረዋል already። አሁንስ ደግሞ ሌላ process ይመጣ ይሆን ወይ? ያ ማለት የሁለታቸውን ፍቅር የሚያደፈርስ እጅግ በጣም ፈተና ውስጥ ነው የገቡት። ኪራም ቢሆን ባረገው ነገር እጅግ ተጸጽቷል። ምክንያቱም ይቺ ሴተኛ ወደ ቤት የመጣችው የራሷን እቅድ አቅዳ ወይም የእሱን የትዳር ህይወት ለማፍረስ ወይም ደግሞ የራሷን ህይወት ለማሻሻል ብቻ አናቅም፣ ግን አስቸጋሪ ነው። የሁለታቸው ፍቅር ባይደፈርስ ለእኛ እጅግ በጣም ደስ ይለናል። አሁን ላይ ግን ያሉበት ሁኔታ ትንሽ ፈተናው የበዛ ነው። እጅግ በጣም የሚያስገርም ነገር ነው እያየንም ያለ ነው ማለት ነው። አድማጭ ተመልካቾቼ የእናንተንም ግምት አስተያየት እንግዲህ በ comment ግለጹልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለሁኝ አብራችሁን ስለቆያችሁ አመሰግናለሁ።